ከመተሃራው ግርግር ጀርባ ያለው የኦሮሚያ ሀገረ መንግስት ምስረታ። ካሁን በፊት የኦሮሚያ ሀገረ መንግስት ምስረታ እየተጠናቀቀ መሆኑንና ኦሮሚያ ክልልን ከሌሎች ብሔር የማጽዳት ሂደት በኦነግ በኩል በተሳካ ሁኔታ እየሄደ መሆኑን ማሳወቃችን ይታወቃል። ዛሬ ደግሞ የዚህ ሂደት የመጨረሻ ምዕራፍ ማሳያዎች ከወደ መተሃራ ተከስቷል። በነገራችን ላይ በመተሃራና በመላው ኦሮሚያ እየተካሄደ ባለው የሀገረ መንግስት ምስረታ ጀርባ እነዚህ ጥያቄዎች ተደጋግመው ይነሳሉ። ጥያቄዎቹ እነሆ። አንደኛ፣ በኦሮሚያ መተሃራ ምን እየተከናወነ ነው? ሁለተኛ፣ ከዚህ ተግባር ጀርባ ያለው እጅ የማን ነው? ሶስተኛ፣ የቤተ ክርስቲያን መከፈትና መቀደስ ክልከላ። አራተኛ፣ ስለ 50 ሺህ አዲስ አበባ ፖሊስ ምልመላና እየተከናወነ ስላለው ድብቅ ሴራ። አምስተኛ፣ አልፈናቀል ያለው ብሔር ሚሊሻ በመመልመልና የአጭር ቀን ስልጠና በመስጠት ከኦነግ ሸኔ ጋር ግጠሙ ብሎ የማስጨረስ ሴራ። ከአንደኛ ጀምረን የሁሉንም መልስ እንደሚከተለው አሰናድተነዋል። አንደኛ፣ በኦሮሚያ ክልል ምስራቅ ሸዋ መተሃራ ምን እየተከናወነ ነው? ብዙዎቻችን ትላንት መጋቢት 9 2014 ዓ.ም የተጀመረ የሚመስለን የመተሃራው ግጭት በሂሳብና ስሌት ከተጀመረ ሰንበትበት ብሏል። የግጭቱ መንስኤ ደግሞ ብዙዎቻችን እንደሰማነው ተራ ግጭት ሳይሆን ሆን ተብሎ በኦዲፒኦ የተያዘውን የኦሮሚያ ሀገረ መንግስት ምስረታ ለማሳለጥ ይጠቅማል የተባለ ነው። ነገሩ የተጀመረው ከ15 ቀን በፊት ሲሆን መተሃራ አካባቢ የከረዮ ማህበረሰቦችን ትጥቅ በማስፈታትና ይህንን ትጥቅ እዛው መተሃራ ተወልደው ያደጉትን የኦሮሚያ ወጣቶች በማስታጠቅ አካባቢው ላይ የሚኖሩ የሌላ ብሔሮችን ከነዚህ ልጆች እያሳደዱ ማገትና ብር መቀበል ስራ እየተሰራ ይገኛል። በቅርቡ ቦስት ቦሌ ኑሬ ሆራ በተባለ ቀበሌ አባት ከነ ልጁ ታግቶ የ150 ሺህ ብር ተቀብሎ የለቀቁ ሲሆን በርካታ ልጆችም ታግተው በተመሳሳይ የ150 ሺህ ብር ከፍለው ተለቀዋል። ያገቱትን ብር ተቀብለው ሲለቋቸው ሀገሩን ለቃችሁ ውጡ ተብለው ጥለው ወጥተዋል። በአንድ ድንጋይ ሁለት ወፍ ማለት ይህ ነው። አንደኛ የኢኮኖሚ ጥያቄያቸውን የመለሱ ሲሆን፣ ሁለተኛ የተፈለገው ቦታዎችን ከሌሎች ብሔር የማጽዳት ስራ በተሳካ ሁኔታ አጠናቀዋል ማለት ነው። ይህ የሚደረገው ደግሞ ምስራቅ ሸዋ መተሃራ በተለምዶ አራተኛ ካምፕ በቅዱስ ሚካኤል ቤተክርስቲያን መንገድ ላይ ነው እና እነዚህን ጉዳዮች ሁሉ ከተከናወኑ በኋላ በትላንትናው ዕለት መጋቢት 9 2014 ዓ.ም በምስራቅ ሸዋ ከመተሃራ ወጣ ብሎ በሚገኝ ልዩ ቦታው አልጌ የሚባል ቦታ በመዝናናት ላይ የነበሩ አማራዎች ላይ የታጠቁ አካላት ድንገት ተኩስ በመክፈት 11 ሰዎችን ሲሞቱ 20 ቆስለው አዳማ ሆስፒታል እየታከሙ ይገኛሉ። በርካቶች የገቡበት ጠፍቷል እና ከላይ ጀምሮ በእቅድ የተሰራ ሴራ መሆኑን ይገነዘባሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ የተከናወኑ ሌሎች ግድያዎች። ከትላንት በስቲያ በፈንታሌ 10ኛ ካምፕ ላይ የሚኖር ስሙ ቢጩ የተባለ ቁርስ ቤት ከፍቶ እየተዳደረ የሚኖር ግለሰብ በመኖሪያ ቤቱ ገብተው ገድለውት ስርዓተ ቀብሩም ተከናውኗል። ሌላው በትላንትናው ዕለት የተገደለ አቶ ደመቀ የሚባል ከወለጋ ተፈናቅሎ እዛው ምስራቅ ሸዋ ዞን ፈንታሌ ወረዳ ለአንድ ዓመት ያክል የኖረ እና በእርሻ ስራ የተሰማራ የጎጃም አካባቢ ሰው ሰራተኛ ሊያሰማራ እርሻ ማሳ ውስጥ ሲሄድ ከገደሉት በኋላ ሬሳችሁን አንሱ ብለው ሬሳውን አሁን ተነስቶ ወደ መኖሪያ ቤቱ ጎለጎታ ከተማ 01 ቀበሌ ደርሷል። ነገ አዋሽ ጎለጎታ መድኃኒት ዓለም ቤተክርስቲያን ይቀበራል። ሁለተኛ፣ ከዚህ ተግባር ጀርባ ያለው እጅ የማን ነው? ከላይ እንደሰማችሁት በዚህ ኦፕሬሽን ላይ የኦሮሚያ ክልል መንግስት ከረዮችን ትጥቅ በማስፈታትና ለጽንፈኞች በማስታጠቅ ሂደት ራሱ የተሳተፈበት ሲሆን የዳቦ ስም የተሰጠው ኦነግ ሸኔ በዚህ ኦፕሬሽን እንደተለመደው ተሳታፊ ሆኗል። ሶስተኛ፣ ኦነግ ሸኔ 1 ሚሊዮን ብር ካላመጣችሁ ቤተ ክርስቲያኑን መክፈትና መቀደስ አትችሉም ተብሎ ስለተዘጋው ሚካኤል ቤተ ክርስቲያን ጉዳይ። እዛው ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ኑሬ ሄራ ቅዱስ ሚካኤል ቤተ ክርስቲያን ታጣቂዎች ቤተ ክርስቲያኑን በመቆጣጠር የቤተ ክርስቲያኑ አስተዳዳሪ ጋር በመደወል 1 ሚሊዮን ብር ጠይቀዋል። በዚህም የተነሳ አስተዳዳሪው ደብሩን ትተው ወጥተዋል። አገልግሎቱም ከተቋረጠ ቀናቶች ተቆጥረዋል። እንግዲህ አምልኮትና ምስጋና በክፍያ እየሆነ ነው ኦሮሚያ ክልል ውስጥ። አራተኛ፣ ስለ 50 ሺህ አዲስ አበባ ፖሊስ ምልመላና እየተከናወነ ስላለው ድብቅ ሴራ። ሰሞኑን አዲስ አበባ ላይ 50 ሺህ ፖሊስ እንደሚያስፈልግ የአዲስ አበባ ፖሊስ ኮሚሽን ያሳወቀ ሲሆን ይህንንም ተያይዞ የአዲስ አበባ ላይ በቂ የሰው ኃይል ስለሌለ ከክልሎች እናመጣለን የሚል ሸፍጥ የያዘ መልእክት ተላልፎ ነበር። ይህን ተከትሎ ኦሮሚያ ላይ ምዝገባና ምልመላ ተጀምሯል። የምልመላ ሂደቱ በሁለት አይነት መንገድ እየተከናወነ ይገኛል። የመጀመሪያው ከኦሮምኛ ተናጋሪ ውጭ የሆኑ የሌሎች ብሔር ተወላጆችን እነዚህ ተመልማዮች ምዝገባ እንዲሄዱ በጥድፊያ ወደ ማሰልጠኛ ካምፕ በመውሰድ የአጭር ቀን ስልጠና የሚሰጣቸው ሲሆን ከስልጠናው በኋላ ቀጥታ የኦነግ ሸኔ ጦር ቀጠና ውስጥ ይላኩና ተኩስ እንዲገጥሙ ይደረጋል። በተመሳሳይ ሰዓት የተላኩት ሰዎች ሙሉ መረጃ ለኦነጎች ይላካል። ብዛታቸው፣ የታጠቁት የመሳሪያ አይነት፣ መንገዱ፣ ተሽከርካሪ ወዘተ። ሁሉም የኦነግ ጥይት ራት ሆነው ይቀራሉ። ኦነግን ለመውጋት ሄዶ የተመለሰ አካል የለም። ዓላማው ቁጥር መቀነስና ምልመላው ላይ እንዳይሳተፉ ማድረግ ነው። በሁለተኝነት የተቀመጠው ኦሮሞ ተመልማዮች ሲሆኑ እነዚህ በእንክብካቤ ተይዘው በሚስጥር አዲስ አበባ ካሉበት በአበል በትራንስፖርት ተልከው ልዩ ስልጠና የሚሰለጥኑ ናቸው። ከኮንዶሚኒየም እስከ አፓርታማ እንደ ደረጃቸው ይታደላሉ። አምስተኛ፣ አልፈናቀል ያለውን ብሔር ሚሊሻ በመመልመልና የአጭር ቀን ስልጠና በመስጠት ከኦነግ ሸኔ ጦር ጋር ግጠሙ ብሎ የማስጨረስ ሴራ። ይህ ሴራ ከፖሊስ ምልመላው ጋር ተመሳሳይ ሲሆን የሚለየው ሚሊሻ ምዝገባውን ብሔር የለየና ግዴታ የተሞላበት ምልመላ በመሆኑ ነው። ስልጠናው እንዳለቀ ወደ ሞት ቀጠና ይላካሉ። የተላኩት በጅምላ ያልቃሉ። ያለ ቀባሪ ነገሩን ከበድ የሚያደርገው የሞቱት ሚሊሻዎች ቤተሰብ የቤተሰባቸው ሞት መጠየቅ አለመቻላቸው ነው። እናም ይህን ተከትሎ የማስመረር፣ ከቦታው የማፈናቀል ስራ በቅልጥፍና እየተሰራ ይገኛል። በመጨረሻ በትኩረት እየተገደሉና እየተፈናቀሉ ያሉ ሰዎች ሰፋፊ እርሻ መሬት ያላቸው፣ ቁልፍ የንግድ ቦታ ያላቸው፣ በአካባቢው ተቀባይነት ያላቸው ሽማግሌዎች እንዲሁም የኦርቶዶክስ እምነት ተከታዮች ናቸው። ይህንን ጉዳይ በስፋት በቀጣይ ክፍል ይዘን የምንቀርብ ይሆናል። እስከዛው ቸር ሰንብቱ። ሾተል ሚዲያ የእናንተው እውነተኛ ድምፅ።